ያው እንዳልኩ አላማዬ አስገድዶ መድፈር ነበር። እሱን አድርጌያለሁ።
ሜላት ያን ነገር አድርገዋለች። ጉዳዩን ሳታውቂው የቀረሽ አይመስለኝም።
እላፊ
ምንም ደሞ የሌለ እኔ ራቤ ነው።
የፓሪስ ምርቶች ናቸው። ዋጋ እነዚህ ከ70,000 እስከ 80,000 ድረስ።
10 አረንጓዴ ጠርሙሶች በግድግዳ ላይ።
ወይኔ ደብተሬ ወደቀ፣ ወይኔ ደብተሬ ወደቀ።
ቱልቱላ ቱልቱላ ስድብ ከሆነ ቱልቱላ እልሃለሁ። ሂድ ተንቀሳቀስ፣ ከአካባቢ ራቅ። ስለ እኔ ስራ፣ ስለ እኔ እድገት አንተ አትነግረኝም፣ አንተ አስተያየት አትሰጠኝም።
የኔ ሀበሻ ሀበሻ የየ ሰላም ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? አማናችሁ ወይ?
የደስታ ቀን ነው የምን ዝምታ።
ዛሬም እንደተለመደው እንግዲህ እናንተን ዘና ፈታ ያደርጋል እንዲሁም social media ላይ አነጋጋሪ የሆኑ ቪዲዮዎች ይዘንላችሁ መተናል።
ሳትጠሩ ለምን ትመጣላችሁ?
ከእናንተ በጠበቀ የተለመደችው ላይ ከአዳዲሶች subscribe ማድረጋችሁ እንዳትረሱ፣ እንዲሁም
ከባለፈው ቪዲዮ ላይ favorite comment ኣችን የኛው ነው።
አሁንም comment ማድረጋችሁ እንዳትረሱ። የማቻችሁ። ምን ጉድ ናቸው? አመጣጠውን ለአባቴ ሰው ወጥቶ ሌላ ታሪክ ውስጥ ነው ያለው።
የምር ነው እንዴ?
እንዴ ታዲያ ነዳጅ እየቀዳ ነው።
ምን እየሰራ ነው? Okay፣ እያሞጫሞጨ ነዳጁን ያስገባው ነው።
ማለት ምንድን ነው ማንቦጫቦጩ? ምን አመጣ? አንተ ደግሞ ምንድን ነው የምትለው?
ታዲያ መኪናውን መነቅነቁ ምን አመጣው ብዬ ነው። ኧረ ተው እንዲህ።
ኧረ በለው።
እንዴ! ወዴት ወዴት ነው
እንዴ?
ምን አስበው ነው? ቆይ
ምን አውቃለሁ። ለምንድን ነው እስኪ እንዲህ የሚደረገው ካወቃችሁ፣ እቺ ታክሲ አሁን ከሆነ ጊዜ በኋላ ባጃጅ መውለዱ አይቀርም። እኔ ሳስበው ማለት ነው። ቀልድ ነው። ሸውራራው።
እያት በእናትህ አታምርም?
አንተ ሁሌ ማውራት ብቻ ነው እንዴ? ሂድና እስቲ አናግራት።
ማ እኔ?
አዎ አንተ።
ና እንመድብ፣ እንመድብ፣ ይኸው መጣሁ።
ና እንመድብ፣ ና መድብ መድብ ና። እስቲ ና።
ዝም ብለህ መጣሁ።
እስቲ
ማማዬ እንዴት ነሽ? አትወሪም እንዴ? ነው አዲስ ሰው ምናምን አላወራም ለማለት ነው። ደግሞ እንዴት ነው?
ንግግሯን እኮ ችለሻታል።
አባት ዙር ዙር፣ እዚህ ጋር ነኝ። ከበብሽኝ እኮ።
ትችላለህ። አጨብጭበናል።
አጨብጭበናል።
ስትል እዚህ ጋር የሆነ እዛ ጋር ብብት ካለ መጥቷል። እንደዚህ ጥፊ ተመለስ ምንድን ነው የምትለው? ትመለሳለህ።
ብብት ነው የሚያሳስበው ነው።
ጫማ ነው በጣም መጥፎ።
ብብት is the most በጣም የማያሳስበው ነገር።
ኧረ በስመ አብ።
ስንጥቅ ነው የሚደብር።
ምን ስንጥቅ? አንቺማ ዝቅ ስላልሽ ነው። ሁላችንም እንደ ቁመታችን ነው።
ኧረ ላሽ ገደላት። አንተ በቁሟ ነው የቀረው። Emotional damage ነው የፈጠረባት።
Emotional damage።
ጥያቄ አለኝ። ትላልቅ ሰዎች ሰላም ስትሉ ማለት ነው እንደዚህ ሳይሆን እንደዚህ ብላችሁ ሰላም ስትሉ ሁለቴ ነው ወይስ ሶስቴ እንደዚህ የምትሉት? ስንቴ እንደተዋረድኩበት ልገልጽላችሁ አልችልም። የጓደኛ አባትን ሰላም እለዋለሁ ብዬ እንደዚህ እንደዚህ ብዬ ሶስተኛ ጊዜ እንደዚህ ይዤው እንደዚህ ብዬ ቀርቻለሁ። አመታት አልፏል ይሄ ከተፈጠረ፣ ግን እስካሁን ትዝ ይለኛል። I was so embarrassed። ሁለቴ ብቻ ነው እንደዚህ የምለው ስል ደግሞ ሶስተኛ ጊዜ እንደዚህ ብሎ ይጠብቁኛል። Official number ይኑር ወይ ሁለቴ ወይ ሶስቴ ይባል፣ ግራ ገባኝ እኮ።
እኛም ይነገረን by the way።
ትክክል። በእውነት አሁን እዚህ ጋር የሆነ rule መውጣት አለብን ወይ ሁለት ተብሎ
ሶስቱን ወይ አምስት ይሁን።
አንድነቱን እስኪሰለች ድረስ።
አምስት is good።
ጀለስ ለመጀመሪያ ጊዜ ሰክሮ ለምንድን ነው ግን አማርኛ capital እና small letter የሌለው እያለ ሲረብሽ
ወይ ጥሩ ተናገር ወይም ዝም በል። ምን አልኩ? ወይ ጥሩ ተናገር ወይም ዝም በል።
ዝም በል እውነት።
ኧረ እባክህ ዝም በለኝ። ይሄ ወሬ አይደለም።
እውነትም ማለት ምንድን ነው የሚለው ሰውዬውን? አማርኛ capital small እውነትም ለምንድን ነው
ግን ለምን የለውም? እንዴ? አሁን small ሲኖራት አስበው።
ደደብ ያንተ ድድብና ጥርስ አውጣሽ አገጠጠ።
ቀበሌ መታወቂያ አልሰጥ ብለው ሲያመላልሱ።
አይ akkam bultan፣ እንዴት አደራችሁ? ለሁሉም ሰው akkam bulte ደግሞ ማለት ነው።
Akkam bultee እንዴት አደራችሁ?
ትክክለኛ ቦታ ያገኘች እቺ ልጅ በቃ ስልጥን ብለሽ አደራችሁ። ነገ ጠዋት ሄደህ ሙክክ በአንድ ቀን ነው መታወቂያ አለቀ ማለት አዎ አለቀ። ችግር የለም።
አሪፍ ነው። ብዙ multiple ቋንቋዎች ስትወሩ ጥሩ ነው።
ያ ከአንድ ይሻላል።
የሚለውን ለማስተላለፍ ነው።
አዎ። ሸብራሮ የሰፈር ካቦ part ምንድን ነው በሸብራራ ሸብራራ ምናምን እያላችሁ እኛን ለማስቀሰፍ?
አረ ለምንድን ነው? ኧረ ተው እባካችሁ።
አረ በቃ አየር ቀዘቀዘ እኮ፣ ተራውም ቀዘቀዘ፣ ስራ የሚባል ጠፋ እኮ። እንዴ እላፊ ሰሰትን።
ምንማ ደሞ የሌለ እኔ ራቤ ነው።
እንዴ አረ ያንን እንጠቀው፣ ስልኩን እንጠቀው። ያውና ና ዛሬማ አታመልጭኝም። ኧረ አባቢ ሳትከው እኮ እንዴ!
ወይኔ ሌባ ያዙልኝ፣ ያዙልኝ ሌባ! ወይኔ ወይኔ!
ወዲህ ዙሪያ አባቴ። ኧረ ረፉ፣ ኧረ ተው፣ ኧረ ተው እንኑርበት።
ኧረ ስለ እግዚአብሔር ኧረ
እንደዚህ አይነት ቀልድ በቃ ኢትዮጵያ ውስጥ normal እየሆነ መጣሽ።
እግዚአብሔር ነው። አይ ሸብራራ ላይ የሚደርስ እንትን ይቁም።
POV የ food engineering ተማሪ የሆነ ፈተና እየተፈተናችሁ የጓደኛ ወጥ አማስለካል ተብሎ እንጀራ ላይ ሲፈረምብክ።
ተው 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 መኪና
እንጀራ ላይ ሲፈረም food engineering ምንድን ነው የሚማሩት?
እኮ practical ምናምን ከሆነ እንደዛ ነው። እንጀራ ላይ በወጥ ነው የሚፈርምብህ ምናምን።
ማማሰል ምናምን ነው የሚማሩት።
የሰው ካማሰልክ በቃ ኩረጃ ነው።
Okay።
በጌታ ስም።
80,000 ብር ጫማ።
እነዚህ ጫማዎቹ Red Bottoms ይባላሉ ወይም Christian Louboutin ይባላሉ። የፓሪስ ምርቶች ናቸው። ዋጋ እነዚህ ከ70,000 እስከ 80,000 ድረስ ናቸው።
እስከ 80,000 ብር ድረስ ናቸው።
እውነት? ኧረ
በጣም ይጫወታሉ። እግዚአብሔር እንትን ነው manual ነው የንሳቱ መኪና ነው ብዬ ነው።
ኧረ ማለት ራሱ የፈለክበት ወስዶ ይመልሳል ምናምን።
ወይ መድኃኒዓለም የሚገዛ ሰው አለ።
እያደግን ነው ይኖራል።
አለ አይደል የሚገዛ 80
ማን ያውቃል? እስቲ የምትገዙ ካላችሁ አናግሩን።
comment ላይ እኛ እንሸጣላችኋለን በ70። እኛ ከእንትን አንወስድም።
ኧረ ችግር የለም በ60 እናመጣዋለን።
አንዱ ማለት ነው ብዙ ጊዜ በቃ አራት ቢራ ነው የሚጠጣው እና ሁሌ በቃ ሆቴል ሲሄድ አራት ቢራ ነው፣ ከአራት ቢራ አያልፍም። እና አስተናጋጇ በጣም ገርሟት ለምንድን ነው አራት ቢራ ብቻ የምጠጣው ሁሌ ምናምን ነገር ሲል ሶስት ጓደኞቼ ወደ ውጭ ሀገር ሄደዋል እና የእነሱንም ጭምር ነው የምጠጣው ምናምን ነገር አለት። ከዛ የሆነ ቀን ላይ በቃ ሶስት ቢራ ብቻ አዘዘ እና ሶስት ቢራ ብቻ ጠጣ ማለት ነው። ምን ነው ዛሬ ሶስት ቢራ ጠጣክ ምናምን ነገር ይሉታል። እኔ መጠጣ አቁሜ ነው አላለም።
ሞክረሻል።
አንተ ይደብራል።
አይ አሪፍ ቀልዷ፣ አይ እንትን እያለላት ነው። የምሬ ነው። ቀልዷ ወደ ቀልድ እየተጠጋላት እየመጣ ነው። አሁን ትንሽ ነው የቀረሽ በእውነት የምረው አሁን አሪፍ ላይ ነች።
ቃል አይደርሰውም። እና ድናቸው የቀሩት ይመጣል፣ እሱ ይመጣል።
ኧረ normal።
አበረታታ።
Appreciate ዘም እስካሁን single እንዴት ሆንክ? ሚስ ጀነጅን።
Hello.
Hello፣
እንዴት ነሽ?
ደህና ነኝ። እንዴት ነህ?
ምን ነው ድምፅሽ?
አሞኛል እባክህ።
ምንሽ?
የወር ግዴታ ነው።
የወር ግዴታ? የወር ግዴታ ደሞዝ አይደል እንዴ? ሌላ ምን ተቅማጥ ነው?
የምን አባ ተቅማጥ? ደነዝ።
ይቅርታሽ። ምንድን ነው? ኤድስ አለብሽ እንዴ?
ኤድስ አለብሽ እንዴ? ኧረ በለው።
Single የመሆናችን ዋናው ሚስጥር
ይሄ ነው በቃ። ለማያውቁት እንትን እናድርግላቸው። Announce
By the way, single for life.
Single ነት ይለምልም፣ በኃላፊነት ይጠጡ።
10 አረንጓዴ ጠርሙሶች ግድግዳ ላይ ድንገት አንዱ ሲሰበር ዘጠኝ ይቀራል። አረንጓዴ ጠርሙሶች
እየጨመሱ ነው አባቴ። Break up ይልሻል። በቃ ከባድ እኮ ነው። አንተ እውነት ስሜቱ አልተረዳሁም።
ወይኔ ደብተሬ ወደቀ፣ ወይኔ ደብተሬ ወደቀ፣ ወይኔ ደብተሬ ወደቀ፣ ወይኔ ደብተሬ፣ ወይኔ ደብተሬ።
አንተ ሰው ከፍቶታል።
ጠፋ በቃ። ወይኔ ደብተሬ አለ። ወይኔ።
ኧረ ቢያንስ ስምህን እንኳን ሰርዝ እባክህ ሰፈር ውስጥ።
ኧረ በለው።
By the way ግን ብዙ ሰው ግን የእንትን የጉራጌ mindset የለውም።
ማለት ለምን በኪሎ አይሸጠውም ነው?
አሁን የጉራጌ ቢሆን ኖሮ Literally በኪሎ ነበር።
ከተቻለ እኔ እኮ
ሰኞ ዕለት ተበዳው በጥዋት፣ ማክሰኞ እምስጋባ ማኞ፣ ሮብ እንዲያው የምዕር፣ ሐሙስ እንዲለሰልስ፣ አርብ ላይ እግሬን ወደ ላይ፣ ቅዳሜ እንዲያው በቁሜ፣ እሁድን ያልበዳ እናቱ ትበል።
አያስቅም፣ እውነት አያስቅም።
ኧረ በኢየሱስ፣ ኧረ ወዴት እየሄድን ነው ማለት ነው? አንተ ቅድም የተኮሳተሩበትን part አስገባ እዚህ ጋር።
ኧረ በለው፣ ኧረ በለው፣ ኧረ በለው።
Wow ብለናል። እግዚአብሔር እንጃ። አይ ግን አንዳንድ ሰው ግን ስድ ነው፣ ስድ ነው።
ምን አይነት ወዴት እየሄድን ነው አሁን? እንዴ ቅዳሜ አሁን በተለይ በስመ አብ እንዴት እንዴ እውነት።
ቱልቱላ ቱልቱላ ስድብ ከሆነ ቱልቱላ እልሃለሁ። ሂድ ተንቀሳቀስ፣ ከአካባቢ ራቅ። ስለ እኔ ስራ፣ ስለ እኔ እድገት አንተ አትነግረኝም፣ አንተ አስተያየት አትሰጠኝም። ስለ ራሴ ራሴ አውቃለሁ። ጠዋት ተነስቼ እስከ ማታ ምለፋ ቤተሰቤን፣ ራሴን፣ ህይወቴን ለመቀየር
እሺ
ምን ጀመረ ደግሞ ይሄ?
የምታገል ብዙ መከራ ምከፍል እኔ እንጂ አንተ አይደለም።
okay
በአንተ ወሬ እኔ ቤት አይናድም። ወረኛ ቱልቱላ። አንተ ቁጭ ብለህ የኔን ፊት እያየህ ትተቻለህ። አንተ ቁጭ ብለህ የኔን ሰውነት እያየህ ትተቻለህ። አንተ ቁጭ ብለህ በእኔ ኑሮ ትገምተኛለህ። ወረኛ። አንተ ቁጭ ብለህ እያወራህ ይኸው ባናት ላይ እራመዳለሁ። ቱልቱላ፣ የቱልቱላ መንፈስ። ሂድ ተንቀሳቀስ። አትየኝ፣ አትፈልገኝ፣ አትደውልልኝ፣ አታገኘኝ። ከደበርኩ አትፈልገኝ። ለአንተ ጊዜ የለኝም፣ ለአንተ ቦታ የለኝም። Brother busy ነኝ፣ እህቴ በጣም busy ነኝ። እንዲህ እያላችሁ ነው ከአካባቢያችሁ ወደኋላ ሊጎትታችሁ የሚፈልግ ሀሳብን መበተንና ማባረር ያለባችሁ እንዲህ እያላችሁ ነው።
okay yes
እንዳሰማ ወዳጄ፣ እንዳሰሚ።
አልሰማም፣ እኔም አልሰማም።
እኔ አልሰማም፣ ሰውዬ አልሰማም።
በቃ እኔ በቃ እኔም አጎትተኝ በቃ ሄድኩኝ።
አጎትተኝ ወደኋላ ወደኋላ አጎትተኝ በቃ ቻው ቻው።
ቻው። ግን አይ የምር ይሄ ልጅ ግን እኔ አራዳ ይመስለኝ ነበር እኮ ድሮ እውነት prank ምናምን ሲሰራ።
Yeah obviously በቃ አሁን prank ኡም ቀረና የሆነ ነገር ሆነ።
ሳይነቁ ነቅተን ሲነቁ ተኛን የተባለለት አይነት ሰው ይሄ ነው በቃ።
Yes እግዚአብሔርን ትናገሪዋለሽ እኮ ትናገሪዋለሽ።
እኔ እኮ በቃ እኔ እንትን point point ቷን ነው።
መድኃኒዓለም
እኔ እንደዚህ ፊት ለፊት emotional አልሆንም። ሰው ፊት የማልቀስ ምናምን ጭራሽ እንትን የለኝም።
አይዞሽ።
ምንድን ነው?
አይዞሽ በቃ
አውቃ ነው እንዴ? እንዴ
ኧረ
ኧረ በለው
emotional አትሆንም አንተ።
ተቀበል።
Emotional ሰው አይደለሁም። ምንም ነገር ብጎዳም ባዝንም ቤቴ ጓዳዬ ውስጥ ነው እንጂ አደባባይ ላይ እንደዚህ በየጊዜው።
ድጋሜ ጀመረ እንዴ?
ስሜትሽን እንደሚረብሸው ይገባኛል። ግን አይደለም ሴት ልጅ ውሻ የሚደፈርባት ሀገር ላይ ነው ያለ ነው።
የገረመኝ part
ይሄ መረጃ ከየት ነው?
ዊቺ
ያው እንዳልኩ አላማዬ አስገድዶ መድፈር ነበር። እሱን አድርጌያለሁ።
እ? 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 Wow ኧረ ላሽ
እንኳን ውሻ ማለት ሰይፉ ጀመረ።
ሰይፉ መረጃው ከየት እንዳመጣው ዝም ብለህ እንደ ሀሳብ ብትነግረን።
እንዳመጣ ውሻ ራሱ አላለም ወይ ፈጣሪ።
ሜላት ያን ነገር አድርገዋለች። ጉዳዩን ሳታውቂው የቀረሽ አይመስለኝም።
አዎ ሰምቻለሁ።
ምን ጀመራችሁ ዛሬ?
አይ ግልጽ ነው፣ ውሸት ነው። ብዙ ሰው ተረድቶታል። ይሄ ከቢኒቦስ ጋር ምናምን የሚለው ነው እና ግልጽ ነው፣ የውሸት ነው።
ከቢኒ ቦስ ጋር ምንድን ነው?
እኔን ትመስላለች ፎቶ ላይ ቪዲዮ ላይ ያለችው ልጅ blur ተደርጓል፣ ጥርት ብሎ አይታይም። እና ላላወራበትም አስቤ ነበረ። ሳየው ብዙ ሰው ውሸት እንደሆነ ነው የተረዳው። ስለዚህ አስፈላጊነቱ አልታየኝም ነበር።
የውሸት ወሬ እያወሩ የሰው ስም ለማጥፋት ስለሚጥሩ ሰዎች ምን ታስቢያለሽ?
በጣም አይ በጣም በጣም ደስ አይልም የእውነት።
ቢኒ ቦስ ማለት ቢኒ ቦስ
ያኔ ከዳናይት ጋር ሺሻ ምናምን እሱ አይደለም።
okay።
እኔ ግን የገረመኝ አንተ ይሄን ቪዲዮ መቼና ከየት ነው እንዴት ነው ያመጣኸው?
ሰላሚዝ በቃ ሌላ ዓለም ውስጥ ትችላለች ትችላለች።
አናዘሩ አናባቴ አግብቶ መፍታት እንዲህ ነው እንዴ አባቴ?
አባቴ ማርያምን ግን ትችላለች። ውይ የኔ እናት
ስለዚህ ደግሞ አሽቀበጥክ እሳ አሽቋለጥክ። ያው ቃሌ ነው ቃሌ ነው ቅመሙን yeah guys የዛሬ ቪዲዮ ይህንን ይመስል ነበር።
wow
ወዳችሁታል ብለን ተስፋ እናደርጋለን። ከወዳችሁት የተለመደችዋን like፣ ካልወዳችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ድረስ የመቻችሁ።
መቻችሁ እንታያለን። ግን comment አድርጉ እስቲ።